ሰላም ሰላም የመሲ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ከእኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት የሀገሬ ልጆች ሰላማችሁ ይብዛ፣ እግዚአብሔር ኢትዮጵያን ይጠብቅልን። እንዲሁም ለዩቲዩቤ አዲስ የሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ውድ የሀገሬ ልጆች ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልኝ። እግዚአብሔር ኢትዮጵያን ይጠብቅልን፣ ሀገራችንን ሰላም ያደርግልን፣ ወደ ቀድሞዋ ፍቅር፣ አንድነት፣ ሰላም ይመልስልን። የሁላችንም ምኞትና ጸሎት ነው። እግዚአብሔር ደግሞ እንደሚያደርግልን እናምናለን። እና ጓደኞቼ ዛሬ በአዲስ ርዕስ መጥቻለሁኝ። ሰሞኑን አዲስ በሽታ ገባ እየተባለ በጣም በስጋት ላይ ነው ያለነው፣ እውነት ለመናገር ማለት ነው። በተለይ ዱባይ የምንኖር እህት ወንድሞቼ እንግዲህ ከእግዚአብሔር በታች ራሳችንን እንጠብቅ እላለሁኝ። አንዳንድ ጊዜ ለእኛ ሲያንሰን ነው እላለሁኝ። ማለት እንደኛ ቢሆን እውነት ለመናገር እኛ ኃጢአታችን እጅጉን በዝቷል እና ግን እግዚአብሔር እንደኛ አይደለም፣ ምሕረታውን እንዲልክልን ሁላችንም በየእምነታችን ጸልይ እላለሁኝ ጓደኞቼ። እግዚአብሔር ኢትዮጵያን ይጠብቅልን፣ ሰላሙን ወደ ዓለም ይላክልን። እውነት ከባድ ነው ማለት በዚህ ላይ ስንት ፈተና አለ፣ ስቃይ አለ፣ ረሃብ አለ፣ ችግር አለ። እንደገና ደግሞ ሌላ በሽታ በጣም ያሳዝናል እውነት ለመናገር። ብቻ እግዚአብሔር ሁሉም ማድረግ ይችላል። ሰላሙን ወደ ዓለም ይላክልን፣ ሰላም ያደርግልን። እግዚአብሔር ኢትዮጵያን ይጠብቅልን፣ ሀገራችንን። ፈተናው ኢትዮጵያ ፈተና እጅጉን በዝቷል እውነት ለመናገር። ብቻ እግዚአብሔር ያውቃል ስለ ሁሉም ነገር። እና ደግሞ ይሄ ምንድን ነው የሚባል ወረርሽኝ ከገባ ወይ ከባድ ነው የሚሆነው። የአሁኑ ደግሞ በጣም ነው የሚያስፈራው ከኮሮና ይልቅ። በቃ ማለት አንዳንድ ጊዜ የሆነ ነገር መጣ ሲባል ከዛ የባሰ የባሰ ነው የሚመጣው እንጂ ችግሩም መከራውም እየቀነሰ የሚመጣ አይመስልም። ስለዚህ ሁላችንም በቻልነው አቅም እንጸልይ፣ ነገ መልካም እንደሚሆን ተስፋ እናድርግ እላለሁኝ እህት ወንድሞቼ። እና በተለይ ዱባይ ያላችሁ አሁን ትንሽ እዛ ሳይጀምር አይቀርም ይመስለኛል። ከእግዚአብሔር ቤታችን እንግዲህ ራሳችንን ለመጠበቅ እንሞክር። ቢያንስ ከሰው ጋር ባለመገናኘት፣ መጠቀም ያለብን ማቴሪያሎች ካሉ እነዚያን በመጠቀም ራሳችንን እንጠብቅ እህት ወንድሞቼ። ከእግዚአብሔር በታች የተቻለን ያክል እናደርግ እና ሰላማችሁ ብዝት ይበልኝ ሀገሬ ልጆች። ለዩቲዩቤ አዲስ የሆናችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እህት ወንድሞቼ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እላለሁኝ። እና ይሄ ወረርሽኝ ትንሽ ከበድ ይላል ይመስለኛል። በጣም ከባድ ነው። ፊት ቅርጽ ያበላሻል ይላሉ። ስለ ጤናችን ሳናስብ ስለ ቅርጽ እናስባለን። አይገርምም? ያው እንግዲህ እንደዛ ይባላል። ብቻ እግዚአብሔር ያውቃል። እግዚአብሔር ምሕረታውን ያምጣልን። ከባድ ነው። ትንሽ ከበድ ይላል እውነት ለመናገር በጣም ከባድ ነው። በጣም ከምንም በላይ ማለት ነው። በቃ ቦታ እንኳን አይመርጥም። ዓይን ላይ ብትሉ፣ ጆሮ ላይ ብትሉ፣ አፍ ላይ ብትሉ በቃ ሙሉ አካላት ነው የሚያለብሰው ማለት ነው። ወይኔ እግዚአብሔር ብቻ ምሕረቱን ይላክልን። እግዚአብሔር ምሕረቱን ይላክልን። ወገኖችን ሰላም ያደርጋቸው፣ የተያዙትን ይማርልን። እኛንም እግዚአብሔር በመጠበቂያው ይጠብቀን። ሀገራችን ኢትዮጵያን ይጠብቅልን። ከሁሉም በላይ ሰላም ያደርግልን ሀገራችንን። እንደ ሌላ ሀገር እንኳን ደህና ሕክምና የማይገኝበት ሀገር እንደፈለጋቸው እንኳን መንቀሳቀስ አይችሉም። በአሁኑ ሰዓት ጦርነት አለ፣ ረሃብ አለ፣ በዛ ላይ ወይ ስንት ነገር አለ፣ በዛ ላይ ኑሮ ውድነት አለ። በቃ እንደፈለጋቸው እንኳን እኮ መታከም አይችሉም። ብቻ ከዛ በላይ እግዚአብሔር ማድረግ ይችላል። ሀገራችን ኢትዮጵያ ሰላም ያደርግልን እግዚአብሔር። የመጣውንም ወረርሽኝ እሱ በምህረቱ ከዓለም አይደለም ከኢትዮጵያ ብቻ ሳይሆን ከዓለም በሙሉ ያጥፋልን። እግዚአብሔር ኢትዮጵያ ሰላም ያደርግልን እና በጣም ከባድ ነው የምር በጣም ነው ያዘንኩት። እኔ ትናንትና ነው ያየሁትኝም የሰማሁትም እና በጣም ነው የሚያሳዝኑት የምር በቃ እንዳለ ሰውነት ላይ ነው ፍስስ ነው የሚለው። መድኃኒት ራሱ እኔ እንጃ ቢኖረው ራሱ ማለት ከባድ ነው። የሰው ልጅ እኮ የሆነ ቦታው ላይ ወይ እግሩ ላይ የሆነ ቦታው ላይ ሊታመም ይችላል። ወገቡ ላይ እንኳን ቢታመም በእጁ መንከባከብ ይችላል፣ ግን ሙሉ ሰውነት በጣም ይከብዳል። እውነት ለመናገር መንከባከብ እንኳን ማስታመም እንኳን አይቻልም። በቃ ሙሉ ሰውነቱን እንዳለ የሚይዛቸው ማለት ነው። እና ሳውዲዎችም እንግዲህ ራሳችንን እንጠብቅ እላለሁኝ። ብቻ በየዓለሙ ዳርቻ ያላችሁ የሰው ዘር በሙሉ እግዚአብሔር ሰላም ያደርግልን እና ሁላችንም በቻልነው አቅም ራሳችንን እንጠብቅ እላለሁኝ እህት ወንድሞቼ። እና ሌላ ደግሞ አንድ የገረመኝ ፎቶ ይዤ መጥቻለሁኝ ዛሬ። አንዳንድ ጊዜ ኃጢአታችን እጅጉን ሲበዛ ለእኛ ሲያንሰን ነው እላለሁኝ። ማለት ይሄ መከራ አይደለም፣ በቃ ይሄ በጣም ትንሽ የሆነ ነገር ነው ብዬ አስባለሁኝ። ምክንያቱም እኛ ከመስመር ከወጣን እጅጉን ርቀናል፣ ከመስመር በጣም ማለት ነው። ከፈጣሪ ሕግ ከሄድን እጅግ በጣም ቆይተናል። ከመቆየታችንም የተነሳ በጣም ተራምደናል፣ ዘልቀናል፣ በቃ የሌለ ማለት ነው። እና ትናንትና ያየሁትን ፎቶ ያው ስለገረመኝ ነው ያመጣሁት። በምግብ ልብስ መስራት ተጀምሯል። እንግዲህ እንደምታዩት እዚህ ጋር በበጣጥስ ተሰርቷል፣ በድንች ማለት ነው። እዚህ ጋርም ከታችን በቤዛ ተሰርቷል። በቃ የማያደርጉት ጉድ የለምና አንዳንድ ጊዜ በቃ እንደዚህ ዓለም ሰለጠንኩ ያለበት ዘመን ላይ ደርሰን ግን ሳናውቀው ጠፍተናል፣ እውነት ለመናገር ማለት ነው። ራቁታችንን መሄዳችን ሳያንሰን፣ የሰውነት የአካል ክፍላችንን እያሳየን መሄድ ሳያንሰን፣ artificial ነገር ተጠቅመን ፊታችንን ሌላ ፊት እያደረግን፣ በቃ ሁሉ ነገራችንን artificial ነገር ማድረጋችን ሳያንሰን ጭራሽ ደግሞ በምግብ ልብስ የልብስ ዲዛይን መስራት ተጀምሯል። እውነት በጣም ያሳፍራል። ወይ እውነተኛ ዘመን እንደዚህ ነው። በቃ እንደዚህ ሆነ ልንጨርሰው ነው ዘመናችንን። አንድ መልካም ነገር ሳናይ ሳንሰራ በጣም ያሳዝናል የምር። ብቻ እግዚአብሔር ያውቃል ስለ ሁሉም ነገር። ምናልባት ከኛ ውስጥ አንድ ሁለት ሶስት ሰው ሊኖር ይችላል። እንግዲህ እግዚአብሔር እኛንም ወደ መልካም ነገር ይምራን እላለሁኝ እና በጣም ያዘንኩበት ትናንትና ፎቶ ቢኖር ይሄ ፎቶ ነው። ከምሬ ነው የምላችሁ። በጣም ነው ያዘንኩት ከበሽታውም ይልቅ። በእኛ ላይ እኮ ይቺ በሽታ በጣም ቀላል ናት። እንደኛ ክፋት፣ እንደኛ ኃጢአት ቢሆን፣ እንደኛ እንደ ሰው ልጅ ተንኮል ቢሆን ይቺ በጣም ቀላል ነገር ነች። ከምሬ ነው ማለት እኛ በቃ በጣም ብዙ መከራ የሚሻን ሰዎች ነን። በዚህ ዘመን ያለ ትውልድ ሁላችንም ማን አይባልም እዚህ ጋር እና ይቺ በጣም ትንሽ የሆነች ፈተና ናት ብዬ አምናለሁኝ። ግን ይቺም ትንሿን ነገር እኛ መቆጣጠር አልቻልንም፣ ማለፍ አንችልም። ምክንያቱም እኛ ከፈጣሪ ከራቅን በጣም ቆይተናል፣ እጅግ በጣም ማለት ነው። ያው እንደዚህ ቆመን በህይወት እያለን በህይወት ያለን ይመስለናል እንጂ በህይወት የለንም፣ እውነት ለመናገር ማለት ነው። እና እንደው እግዚአብሔር ማስተዋሉን ይስጠን እላለሁኝ እህት ወንድሞቼ። በጣም በጣም ስለገረመኝ እና በጣም ስላዘንኩኝ ነው። ማለት ብዙ ነገር በህይወታችን፣ አሁን እኔ በህይወቴ ብዙ ነገሮችን አይቻለሁ፣ ብዙ መጥፎ ነገሮችን፣ ብዙ ጥሩ ነገሮችን አይቻለሁኝ። ማለት ግን መጥፎም ነገር ሆነ ጥሩ ነገር ወደ መልካም ነገር እየሄደ ወይንም እየቀነሰ አይደለም። እኔ እያደግኩኝ በሄድኩኝ ቁጥር በቃ መልካም ሆነ መጥፎ ነገር እየጨመረ ነው የሚመጣው። እስኪ አስቡት የምር አሁን ይሄ ኮረና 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 ተብሎ ስንት ጊዜ ሙሉ ተመስገን እግዚአብሔር ይመስገን ሲባል በየሀገሩ ይሄው ደግሞ አዲሱ መጣ ማለት ነው። እና እንደኛ ሲያንሰን ነው እላለሁኝ አንዳንድ ጊዜ በቃ እንደዚህ አይነት ፈተና ሲመጣ ወይ ሲያንሰን ነው። እኛ ግን ይህንን አይተን ወደ ራሳችን አንመለስም። አሁንም ወደዚያው ወደ ኃጢአት ጉድጓድ ነው የምንከተተው እንጂ ወይ እግዚአብሔር ይሄን ያመጣብን ሊገስጸን ነው ብለን ወደ ራሳችን አንመለስም። ከእኔ ከራሴ ጀምሮ ማለት ነው። እና እንደው አንዳንድ ጊዜ በጣም ነው የማዝነው የምር። ማለት እኛ እንደው ሰው ሆነን ተፈጥረን አንዳንድ ጊዜ እንደ እንስሳ ስንሆን ግርም ይላል እውነት ለመናገር ማለት ነው። ብቻ ስለ ሁሉም ነገር ብቻ እግዚአብሔር ያውቃል። እንግዲህ እግዚአብሔር ምንም ማለት አይቻልም። የኛ መጨረሻችን ንስሐ ነው። እግዚአብሔር እንግዲህ ለንስሐ ፍሬ ያብቃን እላለሁኝ እህት ወንድሞቼ። እና ሁላችንም በቻልነው አቅም ለመልካም ነገር እንዘጋጅ፣ መልካም ነገርን ለማድረግ እናስብ እላለሁኝ እህት ወንድሞቼ። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እና እንግዲህ ይህ በሽታ ዱባይ ገብቷል ይባላል። ዱባይ ያላችሁት ወንድሞቻችን ራሳችሁን ጠብቁ። እንግዲህ ማለት የሚጠቀም material ምናምን ካለ ያው ወደ ውጭ ባለመውጣት ራሳችሁን ጠብቁ። መድኃኒት ምናምን ካለም እንግዲህ የምትጠቀሙት ምናምን የተሰጠ ካለ ያን እየተጠቀማችሁ እንግዲህ ከእግዚአብሔር ጋር በጸሎት በርቱ እንላለን። ያው ሳውዲም በረራ ምናምን ተከልክሏል ይመስለኛል። በበሽታው ምክንያት ይሁን አላቅም፣ በኮሮና ምክንያት ይሁን አላቅም። ኮሮናም እንደ አዲስ መጥቷል እየተባለ ነው ሳውዲ ላይ። እና እንግዲህ እህት ወንድሞቼ እግዚአብሔር ሰላሙን ያምጣልን። እግዚአብሔር ሰላሙን ወደ ዓለም ይላክልን። የምር በጣም ከባድ ነው ያለንበት ጊዜ በጣም ያስፈራል። ጊዜውም ደርሶ ሊሆን ይሁን አላቅም፣ ብቻ የመጨረሻው ጊዜ ደርሶ ይሁን ግን ከባድ ነው ከምንም በላይ ማለት ነው፣ ይከብዳል። ብቻ ስለ ሁሉም ነገር እግዚአብሔር ያውቃል። እግዚአብሔር የፈቀደው ይሆናል። ግን ቢያንስ እኛ በቻልነው አቅም ማድረግ ያለብን ነገር ለማድረግ እንሞክር እህት ወንድሞቼ። ምክንያቱም በዚህ ሰዓት ከባድ ነው፣ ሁሉም ነገር ያስጠላል፣ ከባድ ነው ከምንም በላይ ማለት ነው። ያው ለእኛም የሚሻለው ወደ ፈጣሪ መቅረብ ነበረ። እኛ ግን መቅረብ አልቻልንም። እየራቅን እየራቅን ነው የምንሄደው። ብቻ ስለ ሁሉም ነገር እግዚአብሔር ያውቃል። እግዚአብሔር ሰላሙን ይላክልን። ይህን በሽታ ደግሞ እንደው በፈጣሪ ስም በስመ አብ እግዚአብሔር እንደው በቶሎ ባጠፋልን። የምር በጣም ነው ያሰብኩት እኔ ማርያምን ማለት እንደዚህ አይነት በሽታ እስኪያስቡ ቢያንስ መድኃኒት ያለው በሽታ ቢሆን ይሻላል። ደግሞ የሆነ ቦታ ልክ አሁን እንደ ኮሮና ምንም ቢሆን በአንድ እጅ ታሞ በአንድ እጅ ሌላ ነገር ማስታመም ይቻላል። ይሄ እንዳለ ሰውነት ነው የሚከበው። በቃ እንዳለ ምንም አይነት ቦታ አያኖርም። መቀመጥ አይቻል፣ በስመ አብ መቆም አይቻል፣ እግር ላይ ከኋላ መተኛት አይቻል፣ ማልቀስ እንኳን አይቻልም። ከፊት ሙሉ ነው በቃ በእንባ ጋር አብሮ ነው የሚያቃጥለው። እፍ ብቻ ከባድ ነው ሁሉም ነገር። እግዚአብሔር ሰላም ያደርግልን ሀገራችን። ይህም ቫይረስ እንደው ጌታ መድኃኔዓለም ማጥፊያውን ያምጣልንና ወደዛ ወደዚህ ሳይል እግዚአብሔር ያጥፋልን፣ ከዓለም በሙሉ ያጥፋልን። እንደኛ ኃጢአት፣ እንደኛ ክፋት፣ እንደኛ በደል ሳይሆን ብቻ እግዚአብሔር መሀሪ ነው። እግዚአብሔር ይማረን ይቅር ይበለን እላለሁኝ እህት ወንድሞቼ። እና ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሁላችሁም ሰላማችሁ ይብዛ እና እራሳችንን ጠብቅ እላለሁኝ እህት ወንድሞቼ። እና እግዚአብሔር ሰላም ያደርግልን። ለዩቱቤ አዲስ ከሆናችሁ እንደ እግዚአብሔር ቅዱስ ፈቃድ አንዳንድ መልካም መልካም ነገሮችን እኔ አንድ ሀሳብ ባቅ እናንተ 100 ሀሳብ ልታውቁ ትችላላችሁ። እኔ የማውቀው እናንተ ላታውቁ ትችላላችሁ። እናንተ የማታውቁትን ሀሳብ እኔ ላላውቅ እችላለሁኝ። ስለዚህ ቤተሰብ እየሆንን አብረን ያወቅነውን የምናውቃትን አንድም ነገር ትሆን እንካፈል እላለሁኝ ጓደኞቼ። ቤተሰብ ሆኖ subscribe አድርጋችሁ የደወል ምልክቷን በመጫን ሁልጊዜ የምለቀው ቪዲዮ ይደርሳችኋል። ይህ ነገር ይጠቅመኛል ወይንም ይሄ ለእኔ አይሆንም፣ እንደዚህ አይነት መረጃ ነው ለእኔ አይሆንም አይባልም። የሰው ልጅ እስከሆንን ድረስ የሰው ልጅ የሚሰራው ነገር ሁሉ ይጠቅመናል። በማንኛውም በኩል ቢሆን ማለት ነው። ይህ ነገር አይጠቅመኝም ለምን እንደዚህ አደርጋለሁኝ አይባልም። ምክንያቱም አንድ ቀን ያ ነገር ሊጠቅመን ስለሚችል፣ ስለዚህ ቤተሰብ እንሁን ወንድሞቼ፣ ማነቀል ወደፊት መልካም ነገሮችን ልናቀርብ እንችላለን። እግዚአብሔር ከፈቀደ ሀገራችን በሰላም ከተመለስን ማለት ነው። እግዚአብሔር ሀገራችንን ሰላም አድርጎልን ወደ ሀገራችን ከሄድን መልካም ነገር ሊኖረን ስለሚችል፣ ስለዚህ ሁላችንም በቻልነው አቅም እንደጋገፍ ላለሁኝ። እኔም ቤተሰብ ካልሆንኩኝ ችግር የለውም፣ comment ላይ አሳውቁኝ፣ ቤተሰብ ሆናለሁኝ። ስለዚህ እህት ወንድሞቼ ይሄ እንደዚህ ነው፣ ይሄ መረጃ ለኔ አይጠቅመኝም፣ ይሄ ለኔ አይሆነኝም አንባባል። በቻልነው አቅም ቤተሰብ አብረን እንሆን፣ አብረን እንደግ፣ አብረን እንዝለቅ። በቃ ስደት አይኑ ይጥፋ የምንልበትን ቀን እግዚአብሔር ቅርብ ያደርግልን። የምር ግን እርግጠኛ ነኝ ይሆናል ብዬ አስባለሁ፣ ይሳካል ብዬ ማለት ነው። እግዚአብሔር ሀገራችንን መልሶ በሰላም ሀገራችንን እና ሕዝባችንን እንድናገለግል ይርዳን እላለሁኝ። እህት ወንድሞቼ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ። እግዚአብሔር ሀገራችን ይጠብቅልን፣ ዓለምን ሁሉ ይጠብቅልን። እግዚአብሔር የመጣውን ወረርሽኝም ወደዛ ይውሰድልን። ቅዱሳን መላእክቶችን ልኮ እግዚአብሔር ከዓለም ያጥፋልን እላለሁኝ። እህት ወንድሞቼ፣ በድንግል ማርያም ፍቅር እወዳችኋለሁኝ፣ አከብራችኋለሁ። እህት ወንድሞቼ፣ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልኝ። እና እህት ወንድሞቼ፣ አሁን የምምላችሁ ነገር ቢኖር ሁላችንም ራሳችንን እንጠብቅ። ባለንበት ቦታ፣ በስራ ቦታም፣ በቃ ባለንበት ቦታ፣ ዱባይም ያላችሁ፣ ሳኡዲም ያላችሁ፣ በማንኛውም ዓለም ዳርቻ ያላችሁ ሁሉ ራሳችንን እንጠብቅ እላለሁ። መድኃኒት ካለ መድኃኒቱን በመጠቀም፣ ካልሆነም ማድረግ ያለብንን ነገር እያደረግን ራሳችንን ከእግዚአብሔር በታች እንጠብቅ እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም የሀገሬ ልጆች ሰላማችሁ ብዝዝት ይበልልኝ እና subscribe በማድረግ ቤተሰብ ሁኑ እላለሁኝ። አከብራችኋለሁ። ስለተከታተላችሁኝም አመሰግናለሁ። የሀገሬ ልጆች፣ እግዚአብሔር ኢትዮጵያን ይጠብቅልን፣ ሰላሟን ያምጣልን። የመጣውንም ኮሮና ወይ ኮሮና አልኩኝ፣ የመጣውንም ቫይረስ እግዚአብሔር ያጥፋልን። ከኢትዮጵያ ብቻ ሳይሆን ከዓለም በሙሉ ያጥፋልን። እግዚአብሔር ሀገራችንን ሰላም ያደርግልን እላለሁኝ። እህት ወንድሞቼ፣ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁኝ። ሰላማችሁ ይብዛ። እግዚአብሔር ኢትዮጵያን ሰላም ያደርግልን።